ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንዲጀምሩ፣ አዲስ የሆናችሁ subscribe በማድረግ ለቻናላችን ቤተሰብ እንድትሆኑ፣ እንዲሁም ከሀገር ውጭ የምትገኙ ውድ የቻናላችን ተከታታዮች እንደ ሁል ጊዜው ድጋፋችሁ እንድታደርጉ በአክብሮት እየጋበዝን፣ ካሊድና ያለው አብርሃ ላደረጋችሁልን የ super thanks ድጋፍ ከልብ ከልብ እያመሰገንን፣ ማንቸስተር ዩናይትድ በዋይት ሃርት ሌን ከቶተንሃም ጋር ባደረጉት ጨዋታ 1-0 የተሸነፈበትን የዋይት ሃርት ሌን የምሽቱን ጨዋታ በተወሰነ መልኩ በጨዋታው ዙሪያ ስለተመዘገበው አዳዲስ ሪከርድ፣ ቶትናም ወደ አሸናፊነት የተመለሰበት፣ ዩናይትድ በሩበን አሞሪም እየሰለጠነ በርካታ ሽንፈቶችን ያስተናገደበት፣ እንዲሁም በደረጃው ሰንጠረዥ 15ኛ ደረጃ እንዲቀመጥ ያስገደደውን ውጤት በጨዋታው ተሽሎ ነገር ግን በተመዘገበው ውጤት ዩናይትድ ከተቀመጠበት የ14ተኛ ደረጃ አንድ ዝቅ ብሎ የቶትናምን ደረጃ በመያዝ 14ተኛ ላይ ተቀምጧል። ቡድኑ ባለፉት 12 የፕሪሚየር ሊግ ጨዋታዎች ስምንቱን ተሸንፏል፣ በአንዱ አቻ ወጥቷል። ሶስት ጨዋታ ብቻ ነው ማሸነፍ የቻለው። 11 አስቆጥሮ 22 ግብ ተቆጥሮበታል። ካለፉት 12 ጨዋታዎች 10 ነጥብ ነው ማሳካት የቻለው። የአሰልጣኙ ማስተያየት እንዲሁም የዕለቱ የዩናይትድ ተጫዋቾች እንቅስቃሴ በአብዛኛው መልኩ በጨዋታው ዩናይትድ ውጤቱን ለመቀየር እስከ 93ኛ ደቂቃ ድረስ ያደረጉት ጥረት በእጅጉ የሚደነቅ ነው። ነገር ግን ዩናይትድ ውጤት ለመቀየር ጨዋታውን ነጥብ ተጋርቶ ለመውጣት ከተቻለም ለማሸነፍ ያደረገው ጥረት በስተመጨረሻም እንግዲህ በነ ጋርናቾ ሆሉንድ ውጤታማ ባልሆነ ሙከራ ግብ ሳያስቆጥር ቀርቶ 1-0 በጄምስ ማዲሰን 13ኛ ደቂቃ በተቆጠረች ግብ ለመጀመሪያ ጊዜ ቶትናም በሜዳው clean sheet የጠበቀበት፣ ከ105 ቀን በኋላ በሜዳው ድል ማድረግ የቻለበት፣ ካለፉት ሰባት ጨዋታዎች ቶትናም በሜዳው ባደረገ የፕሪሚየር ሊግ ጨዋታዎች ውስጥ አምስቱን ተሸንፎ በሁለቱ አቻ ወጥቶ መልካም የሚባል ሪከርድ አላስመዘገበም። ከዚህ ጨዋታ ቀደም ብሎ 15ኛ ላይ ነበር ተቀምጦ የአንዥን ፖስቴኮግሉ ቡድን ጨዋታውን የጀመረው። ይህን ውጤት ማስመዝገቡን ተከትሎ ደረጃ ሰንጠረዡን በማሻሻል 12ኛ ደረጃ ላይ መቀመጥ ችሏል። ዩናይትድ እንግዲህ 18ኛ ደረጃ ከተቀመጠው ክለብ ጋር ያለው የነጥብ ልዩነት 12 ሆኗል፣ ከወራጅ ቀጠና ካሉት ክለቦች ጋር። ይሄ ደግሞ ለሩበን አሞሪም በቀጥታ በስካይ ስፖርት ጋዜጠኛዋ የቀረበለትን ጥያቄ በወቅታዊ የዩናይትድ ሁኔታና በስራው ላይ ስላለው ጫና አያይዛ በምትጠይቀው ወቅት ትልቅ ኃላፊነት፣ ትልቅ challenge እንደሚጠብቀው፣ ቀደም ብሎ የዩናይትድን የአሰልጣኝነት ስፍራ ከመረከብም በፊት ከባለቤቶቹ ጋር፣ ከስራ አስኪያጆቹ ጋር ስምምነት ሲፈጽም ራሱ እንዲህ አይነት ጉዳይ በመሀል ሊያጋጥመው እንደሚችል ቀደም ብሎ ስላሰብን ይሄ ነገር ሊፈጠር ይችላል። ነገር ግን እነዚህን ነገሮችንም ጭምር ለመቀየር ነው የቡድን ኃላፊነት የተቀበልኩት። ጫናው ቀላል አይደለም። ጠንካራ ስራ ይጠብቀናል። ነገር ግን በአሰልጣኝነት ቆይታዬ ሽንፈት የሚባል ነገር የማልደግፍ፣ ደስተኛ አያደርገኝም በየትኛውም ሽንፈት ውስጥ። ዛሬ ግን በተጫዋቾች እንቅስቃሴ ደስተኛ ነኝ በሚል ጋዜጣዊ መግለጫቸውን እንግዲህ ሩበን አሞሪም በዚህ መልኩ አጠናቋል። ነገር ግን ዩናይትድ ካለው ውስን አማራጭ ከዚህ ጨዋታ ውጪ የሆኑ ዘጠኝ ተጫዋቾች በጉዳት ምክንያት እንግዲህ ሩበን አሞሪምን አላገለገሉም። Bench ኡን እንኳን ስንመለከት ከአንድ ቪክተር ሊንደሎፍ ውጪ ስምንቱም ተጫዋቾች የአካዳሚ ውጤቶች ናቸው። መጨረሻ ደቂቃ 91ኛ ደቂቃ ላይ ካሴሚሮን በቺዶ ማርቲን ቀይሮ ማስገባት የቻሉት አንድ ለውጥ ነው ያደረጉት። ነገር ግን ሩበን አሞሪም ማንቸስተር ዩናይትድን ከተረከቡበት ጊዜ አንስቶ በየጨዋታው አንደኛ ተጫዋቾችን አፈራርቆ የሚጠቀሙበት፣ እያንዳንዱ ጨዋታ ላይ አንዳንድ rotation አድርገዋል። እስካሁን ድረስ ባለው በፕሪሚየር ሊጉ እንኳን በአማካይ 2.9 rotation የሚያደርጉ አሰልጣኝ ናቸው። ነገር ግን ውስን አንድ ምርጥ 11 ብቻ ይዘው ወደ ዋይት ሃርት ሌን የተጓዘው ዩናይትድ ድል ሳይቀናው ቀርቶ እንግዲህ ሌላ የሚያስቆጭ 3 ነጥብ አጥቶ ተመልሷል። በዚህ ጨዋታ ዙሪያ እንግዲህ ከምናነሳው ትላልቅ ሀሳቦች መካከል በዩናይትድ ሽንፈት ውስጥ የሚታዩ በርካታ በጎ ጉዳዮች አሉ። ቶትናም ደግሞ ሁለት ከቋሚ ተጫዋቾች ወደ ዋናው ቡድን ሲመለሱ ያሳዩት ለውጥ፣ በቡድኑ የማጥቃትም የመከላከል እንቅስቃሴ ውስጥም ያደረጉት አስተዋጽኦ ቶትናሞች ያለፉትን ጊዜያት በብዙ መልኩ በጉዳት ሲጎሳቆሉ ጉዳት ያስከተለው ውጤት ማጣት ደግሞ ቡድኑን ከነበረበት ደረጃ ወደ ታች እንዲወርድ አስገድዶት ነበር። የቪካሪዮ እና የጀምስ ማዲሰን መመለስ በውጤቱ ላይ ቀጥተኛ ተጽዕኖ ያደረጉ ሁለት ከዚህ ቀደም በቋሚነት ክለቡን ሲያገለግሉ የነበሩ ነው። ማዲሰን እንግዲህ እንደምታውቁት በሆፈንሄም ጨዋታ January 23 በነበረው የዩሮፓ ሊግ ጨዋታ ነው ጉዳት አጋጥሞት ለ4 ሳምንት ከሜዳ የራቀው። ቪካሪዮ ከ2 ወራት በኋላ ነው ወደ ሜዳ የተመለሰው። ሁለቱም ተጫዋቾች የጨዋታው ልዩነት ፈጣሪ ነበሩ። ማዲሰን ግብ ሲያስቆጥር፣ ቪካሪዮ በጨዋታው ትልቁን እድል የአሌሃንድሮ ጋርናቾን ኳስ ማዳን የቻለበት እንቅስቃሴ ስንመለከት እዛ አንደኛው ግብ ሲያስቆጥር፣ ግብ ጠባቂው ደግሞ ግብ ሊሆን የተቃረበን ኳስ በማዳን ቡድኑ ጣፋጭ 3 ነጥብ ከሰባት ተከታታይ በሜዳ ያለማሸነፍ ጉዞ ራሱን ነፃ ያወጣበት ውጤት ነው። እና በዩናይትድ ሽንፈት ውስጥ የሚመዘገቡ ሪከርዶች ቡድኑ በ90 ደቂቃ ያሳየውን እንቅስቃሴ፣ በተለይ በሁለተኛ 45 የጣረበትን መንገድ ከሜዳ ውጭ ባሉ በርካታ ጉዳዮች እንዲሁም ክለቡ ላይ ካለው ጫና በመነሳት ዩናይትድ ሜዳ ውስጥ ማድረግ የፈለገው፣ መንቀሳቀስ የፈለገው፣ ውጤቱን ለመቀየር የጣረበት መንገድ በአብዛኛው ተሸፍኖ ነው የሚያልፈው። ነገር ግን በትናንትናው እንቅስቃሴ ቢያንስ ቢያንስ ዩናይትድ በጨዋታው ውጤት ሊቀይሩ የሚችሉ አራት አጋጣሚዎችን በጨዋታው create ማድረግ ችሏል። ትላልቅ እድሎችን ለምሳሌ ከረፍት በፊት ጋርናቾ ያባከነው ኳስ፣ ከረፍት በኋላ በተመሳሳይ ይሄ ተጫዋች በአንድ ለአንድ ግንኙነት ከቪካሪዮ ጋር ተገናኝቶ በድጋሚ የሳተበት፣ ትላልቅ እድሎችን በነ ራስሙስ ሆይሉንድ እንዲሁም በብሩኖ ፈርናንዴዝ አማካኝነት ያገኙትን እድል ሳይጠቀሙ ቀርተው ነው ዩናይትዶች ዋጋ የከፈሉት። አንዳንዴ በእንቅስቃሴ ውስጥ የነበረው የዩናይትድ ውጤታማነት በነጥብ ወይ በአሸናፊነት ስላልታጀበ ጉዳዮች እንዳለ ዩናይትድ ላይ ከሚመዘገቡ ደካማ ሪከርዶች ጋር እያያዙና ሜዳ ውስጥ የነበረው የዩናይትድ ፍላጎት ውጤት የመቀየር ባላቸው ውስን ተጫዋቾች እንኳን አሞሪም አንድ ነገር ለማድረግ የተቻላቸውን እስከ መጨረሻ ደቂቃ ድረስ ታግለው ውጤቱን መቀየር አልቻሉም። ነገር ግን በዚህ መሀልም የተጫዋቾች ውጤታማ እንቅስቃሴ፣ አንዳንዴ ደግሞ አሰልጣኙ በሚፈልጉት quality አንዳንድ ተጫዋቾች በዕለታዊ ጉዳይ ብቁ ሳይሆኑ ሲቀሩ ደግሞ ቡድኑ ይጋለጣል። ለምሳሌ ከረጅም ጊዜ በኋላ ካሰሚሮን በቋሚነት ተጠቅመዋል። መቋቋም አልቻለም። በሁለቱም 45 ከቶተንሃም አማካዮች ጋር በአንድ ለአንድ ግንኙነት እንዲሁም ተቀይሮ በገቡ በመጀመሪያ ምርጥ 11 በነበሩ አማካዮች ከካሰሜሮ ጋር በሚያደርጉት የአንድ ለአንድ ግንኙነትም በቶተንሃም የመልሶ ማጥቃት እንቅስቃሴም የዩናይትድ የአማካይ ስፍራ በእጅጉ ሲጋለጥ ነበር። ነገር ግን በግራ ክንፍ በኩል የመጀመሪያ የፕሪሚየር ሊግ የቋሚነትን እድል ያገኘው ዶርጉ ፍጹም መልካም የሚባል እንቅስቃሴ ለዩናይትድ ተስፋ የሚሰጥ የግራ ተመላላሽን position ከዚህ ቀደም በማናስተውለው የግራ እግር ተጫዋቾች quality ዩናይትድ ቤት እየተመለከትን ነው። ለምሳሌ ተጫዋቹን ተጋላጭ በሚያደርግ ሁኔታ በቶትናም መልሶ ማጥቃት በአንድ ኳስ ሁለት የቶትናም ተጫዋቾች ከዶርጉ ጋር ይገናኙ ነበር በተደጋጋሚ። እነዛን ኳሶችን ለማስጣል ከዲያን ኩሉሴቭስኪ ጋር፣ ከፔድሮ ፖሮ ጋር የሚያደርገው ትግል እንዲሁም በተቃራኒው ደግሞ overlap እያደረገ ማንቸስተርን በቁጥር ከፍ ብሎ በተለይ ሁለተኛ 45 በማጥቃቱ በኩል ሲረዳ ነበር። ይሄ ተጫዋች እንግዲህ በ deadline day እንደፈረመ ከግምት ውስጥ በማስገባት ቢያንስ በአጭር ጊዜ ውስጥ ከ system ኡ ጋር ለመዋሃድ ያደረገው ጥረት የሚያስደንቅ ነው። ነገር ግን ወደ ቶትናም አሸናፊነት ስንመጣ ይሄ ቡድን እንደምታውቁት አንድ ምርጥ 11 በአንድ ወቅት ተጎድቶበት ነበር፣ ፔድሮ ፖሮንም ጨምሮ ምርጥ 11ዱ ከሜዳ ውጪ ነበር። መጀመሪያ የተመለሰው ተጫዋች ፔድሮ ፖሮ ነው። ከዛም በኋላ ቤንታንኩር። ሁለቱን ተጫዋቾች ከቋሚ 11 ይዞ እስካሁን ድረስ በፕሪሚየር ሊጉ ሲገፋ የነበረበት መንገድ አንዳንዴ የአንጅን ፖስቴኮግሉ አስተሳሰብ አሰልጣኙን በርካታ ትችቶችን ሲያስተናግዱ፣ በአንዳንድ መረጃዎች ደግሞ ስንመለከት ለመባረር ከጫፍ እንደደረሱ፣ በተለይ በሊቨርፑል የካራባኦ ካፕ ሽንፈት ቡድኑ ሜዳ ላይ ያሳየውን እንቅስቃሴ መነሻ በማድረግ ፖስቴኮግሉ መሰናበት አለባቸው፣ ይበቃል የሚል ድምዳሜ ላይ ተደርሶ ነበር። ብሬንትፎርድን እና ማንቸስተርን ተከታታይ ጊዜ ማሸነፋቸው አንደኛ የተወሰኑ ተጫዋቾች ከጉዳት አገግመዋል። እነ ቤን ጆንሰን ተቀይሮ ገብተዋል። እነ ኦብራይተን ተቀይረው ገብተው የተወሰኑ እንቅስቃሴዎችን አድርጓል። ይሄ በቡድን ስነልቦና ላይ የሚቀይረው አንድ ትልቅ ለውጥ አለ። በዛ ላይ ደግሞ ያሸነፉት ዩናይትድን። ከዩናይትድ ድል ጋር በተያያዘ ግን ቶትናም በአንድ የውድድር ዓመት ከ top six ክለብ ጋር ባደረገው ጨዋታ በ2012 ነው ለመጨረሻ ጊዜ በሶስት ጨዋታ በአንድ የውድድር ዓመት በተለያየ ውድድሮች እርስ በርስ ተገናኝቶ ሶስቱንም ሲያሸንፍ፣ ቼልሲን ነው በ2012 ይሄን ሪከርድ ማሳካት የቻለው፣ በካራባኦ ካፕ ሁለት በፕሪሚየር ሊግ። ነገር ግን ከዛን ጊዜ በፊትም ከዛን ጊዜም በኋላም በቶትናም እግር ኳስ ታሪክ ውስጥ በአንድ የውድድር ዓመት ዩናይትድን ሶስት ጊዜ አሸንፈው አያውቁም ቶትናሞች። በካራባኦ ካፕ ዩናይትድን ከውድድሩ ውጭ ማድረግ ቻሉ። በፕሪሚየር ሊግ ደግሞ በታሪክ ከ35 ዓመት በኋላ፣ ከ1989/90 የውድድር ዓመት በኋላ ለመጀመሪያ ጊዜ በሜዳቸውም ከሜዳቸውም ውጭ ባለው fixture በሁለቱም ማንቸስተር ዩናይትድን ማሸነፍ ችለዋል። አንጅን ፖስቴኮግሉ የቶትናም አሰልጣኝ ከሆኑ በኋላ አምስት ጊዜ ከማንቸስተር ጋር ተገናኝተዋል። በአራቱ አሸንፈዋል። በአንዱ ብቻ ናቸው የወጡት። ብቸኛ በታሪክ የቶትናም አሰልጣኝ ተደርገው ተሹመዋል። ፖስቴኮግሉ አምስት ጨዋታ ከዩናይትድ ጋር ባለመሸነፍ ሪከርድ በመጓዝ ይህ አሰልጣኝ እንግዲህ ጥሩ የሚባል ሪከርድ በዩናይትድ ላይ እያስመዘገበ ነው የሚገኘው። በተጠናቀቀው የውድድር ዓመት ያስመዘገቡት ውጤትን ጨምሮ በአምስት ጨዋታ ምንም አይነት ሽንፈት ሳያስተናግዱ አራት ድል በተለያዩ ውድድሮች ማሳካት ችሏል። ይሄ ደግሞ የፖስቴኮግሉን በዩናይትድ ላይ ያሳዩትን ብልጫ በተለያየ ጊዜ የሚያሳይ ነው እና አሰልጣኙ ከጠንካራ ክለቦች ጋር በሊጉ ለረጅም ጊዜ በስኬት የቆዩ ክለቦችን በዚህ ደረጃ እያሸነፉ፣ ነገር ግን ባለፉት ጊዜያት በጉዳት ምክንያት ቡድኑ በእጅጉ ተጎድቶ ነበር። ይህን ነገር እንግዲህ ለመቅረፍ በተቻላቸው አቅም ባሉ ተጫዋቾች ጠጋግነው የመጀመሪያ የዋይት ሃርት ሌን ድላቸውን ከ105 ቀን በኋላ አስመዝግበዋል። ዩናይትድ ግን በጥር የዝውውር መስኮት የፈጠራቸው ስህተቶች ተብሎ ነው አሁን ላይ እየተወሰደ የሚገኘው። ቢያንስ ከፊት መስመር አማራጭ በኩል አንቶኒና ራሽፎርድን በውሰት ከክለቡ ሸኝቷል። ሁለቱን ተጫዋቾች ግን ቡድኑ አልተካም። በእንዲህ አይነት አጋጣሚ ደግሞ አንዳንዴ በትላልቅ ጨዋታዎች በተለይ ማርከስ ራሽፎርድ ከቶተንሃም ጋር ባለው የእርስ በርስ ግንኙነት ካለው ሪከርድ በተደጋጋሚ በተለያዩ አሰልጣኞች ይሄ ተጫዋች በዚህ fixture ውጤት ሲቀይር በተደጋጋሚ አይታ፣ በተለይ በዌምብሌ ቶትናም top form ላይ ያለ ራሽፎርድ የዩናይትድ ውጤት ቀያሪ፣ ጨዋታ ገዳይ ነበር። ይሄን ተጫዋች ሸኝተው ቢያንስ በቦታው ላይ ሁነኛ ተተኪ አላገኘም አሰልጣኙ። በተጨማሪም አንቶኒ፣ ነገር ግን የአንቶኒ ጉዳይ የዩናይትድ ኃላፊዎችን እንዲሁም አሰልጣኙን የሚያስቆጭ ይመስላል። ወደ ሪያል ቤቲስ ከተዘዋወረበት ጊዜ አንስቶ በአራት ጨዋታ አራት ግብ ላይ ቀጥተኛ ተሳትፎ አድርጓል። በ365 ቀን ውስጥ በሁለት ግብ ላይ ብቻ የተሳተፈው አንቶኒ ገና በአራት ጨዋታው አራት ግብ ላይ ቀጥተኛ ተሳትፎ በማድረግ በሶስቱ ጨዋታዎች man of the match በመባል የጨዋታው ኮከብ ተብሎ በመመረጥ ምሽት ላይ ደግሞ ያስቆጠረው ግብ volley ነበር። Corner cross የተደረገችዋን ኳስ ስትመለስ በአስደናቂ ሁኔታ ነው በግራ እግሩ ያስቆጠረው። የሚያስቆጥራቸው ግቦች ራሱ technically የአንቶኒን አቅም የሚያሳይ ነው። ይሄ ተጫዋች ገና ከዩናይትድ እንደለቀቀ በመጀመሪያ ጨዋታ ነው ተቀይሮ ገብቶ በጨዋታው ላይ ቀጥተኛ ተሳትፎ ግብ የሆነ ኳስ አመቻችቶ በማቀበል የጨዋታውን ውጤት በመቀየር ነው እንግዲህ በመጀመሪያ ጨዋታው ኮከብ የተባለው። እስከ ትናንት ምሽት ድረስ ለሪያል ቤቲስ ባደረገው አራት ተከታታይ ጨዋታዎች ላይ በአራቱም ቀጥተኛ ተሳትፎ አድርጓል። ሶስት ግብ ሲያስቆጥር አንድ ግብ የሆነ ኳስ አመቻችቶ አቀብሏል። በምሽቱም ጨዋታ 9 ነጥብ በማምጣት ከፍተኛ rate በጨዋታው ኮከብ ተብሎ ተመርጧል እና እንደነዚህ አይነት ጉዳዮችን ዩናይትድ የራሱን ተጫዋቾች ለሌላ ክለቦች አሳልፎ ከሰጠ በኋላ በቡድን ውስጥ የሚፈጠረውን እንዲህ አይነት የጉዳት ቀውስ ቢያንስ ቢያንስ በጊዜያዊ መፍትሄነት ሊያገለግሉ የሚችሉን ተጫዋቾችንም አጥቶ ውጤትም አጥቶ እንግዲህ ቡድኑ በሚያስቆጭ ሁኔታ ውስጥ ነው ያለው። በሌላ በኩል ዩናይትድ እንዲህ አይነት ጫና ውስጥ በገባበት፣ ውጤት ለመቀየር አስፈላጊ አጋጣሚዎችን በሚጠብቅበት ወይም ትላልቅ እድሎችን በሚፈጥርበት ሰዓት የጨዋታውን game መቀየር በሚችል አቅም ዩናይትድን ይመጥናሉ ወይም ለዚህ ቡድን ይሆናሉ ተብሎ የተመረጡ ተጫዋቾች በጨዋታው ላይ ልዩነት መፍጠር ካልቻሉ አንደኛ ከአሰልጣኙ ታክቲክ በላይ ነው እንዲህ አይነት ጉዳይ። ተጫዋቾች ቢያንስ ሜዳ ላይ የሚያደርጉት እያንዳንዱ እንቅስቃሴ በኃላፊነት የተሞላ መሆን አለበት። አሁን በጋርናቾ በኩል የሚታየው የግዴለሽ እንቅስቃሴ በአብዛኛው ቡድኑ ዋጋ አስከፍሏል። ከረፍት በፊት የተገኘውን እድል ወደ ግብ የመቀየር እንኳን rate ኡን ብንመለከት 78% ያ እንቅስቃሴ ወደ ግብ የመቀየር አቅሙ ከፍ ያለ ነው። ነገር ግን የባከነ ኳስ ሆኗል። በሁለተኛው 45 የተገኘው እድል ደግሞ በኤክስጂ እንኳን 0.76 ነው። ስለዚህ እንዲህ አይነት አጋጣሚዎችን ተጫዋቾች የማይቀይሩ ከሆነ በዚህ ቡድን ውጤታማ ጉዞ ላይ ወይም ቀጣይ ግንባታ ላይ ስላላቸው ቀጥተኛ አስተዋጽኦ ራሱ ጥያቄዎች የሚያስገባ ነው። ነገር ግን ይህ ተጫዋች ባለፉት ጊዜያት በዩናይትድ ቤት ውጤት ቀያሪ፣ ከ bench የተነሳ በአንዳንድ ጨዋታዎች ትላልቅ እድሎችን እየፈጠረ የቡድን አጋሮቹ ሲያስቆጥሩ እንመለከታለን። ለምሳሌ አማድ ካስቆጠራቸው ያለፉት አምስት ግቦች ውስጥ ሶስቱ create የተደረጉት በአሌሃንድሮ ጋርናቾ ነው። በዩሮፓ ሊግ ወደ ቡልጋሪያ ተጉዞ ዩናይትድ ወደ ሮማንያ ተጉዞ ስታዮ ቡካሬስትን ሲያሸንፍ የጋርናቾ እንቅስቃሴን በዛ ጨዋታ እናስታውሳለን። አንፊልድ ላይ ከገባ በኋላ በኤሚሬትስ ይሄ ተጫዋች ልዩነት ይፈጥራል። ነገር ግን በእንዲህ አይነት ደግሞ ትልቅ ጨዋታዎች ዩናይትድ ተጠባባቂ እንኳን በጥራትም በ quality ም ደረጃ በሌለበት ወቅት የእንደነዚህ አይነት ተጫዋቾች በኃላፊነት ሜዳ ላይ የመንቀሳቀስ የተገኙ አጋጣሚዎች፣ ምክንያቱም ከቶተንሃም አይነት ቡድን ጋር የተገኘውን አጋጣሚ የማይቀይር ቡድን በተቃራኒው ቶትናም በየትኛውም ሰዓት ሊያስቆጥር እንደሚችል ግልጽ ነው። ከቶተንሃም የጨዋታ መንገድ ለምሳሌ ቶትናሞች ከምንም ላይ ውጤት ሲቀይሩ በዘንድሮ የውድድር ዓመት እንዲህ በጉዳት ቡድኑ ሳይተራመስ በፊት ትላልቅ ጨዋታዎችን ሲቀይሩ እንመለከታለን። ከመመራት ተነስተው ሲያሸንፉ፣ በተጠናቀቀው የውድድር ዓመት እኮ በ90 ደቂቃዎች ውስጥ 70 ደቂቃ ሙሉ ግብ ያስቆጠረ ቡድን ቶትናም ብቻ ነበር። በእያንዳንዱ ደቂቃ እንዲህ አይነት ጥንካሬ ያለው ቡድን ነው። ከፊት ለፊት መስመር በኩል ወጣቱ ቴል የሚያደርገውን እንቅስቃሴ እየተመለከትን፣ በተቃራኒው ደግሞ በክለብ ውስጥ አድገው በተለያዩ አሰልጣኞች ሰልጥነው በቡድኑ ታምኖባቸው ትላልቅ ኮንትራት ካገኙ በኋላ እንዲህ አይነት እንቅስቃሴ ማሳየታቸው በዩናይትድ በኩል ጥያቄ ውስጥ የሚገባ ነው። የማቲያስ ቴልን ዩናይትድ በ deadline day የሞከረበት መንገድና ቶትናም ተጫዋቹን የመጀመሪያው ጥያቄ ውድቅ ሆኖበት በድጋሚ ጥያቄውን አጠናክሮ መጥቶ ያስፈረመበትን ስንመለከት እዚህ ጋር ሩበን አሞሪም ተጫዋቹን በእጅጉ የፈለጉበት ምክንያትና ቶትናም ከተጫዋቹ እያገኘ ያለውን አገልግሎት ስንመለከት ዩናይትድ እዚህ ጋር የሚያባክናቸው እድሎች በዚህ ወጣት ተጫዋች በምን አይነት መንገድ ሊቆጠር እንደሚችል የዩናይትድ ደጋፊዎች በተቃራኒው የሚቆጩበትን ምሽት ነው። ዩናይትድ ማቲያስ ቴልን ያላስፈረመበት ዋነኛ ምክንያት የተጫዋቹን ውል ማፍረሻ ክፍያና ለውሰት ውል የሚከፈለው 5 ሚሊዮን ፓውንድ ከእድሜው ከብቃቱ አንጻር የሚገባው አይነት አይደለም በማለት ነው የዩናይትድ ኃላፊዎች ያን ተጫዋች የተዉት። ነገር ግን በትናንት ምሽቱ ጨዋታ የነበረው ፍላጎት፣ ሶስቱን የዩናይትድ ተከላካዮች በአንድ ለአንድ ግንኙነት እንዴት ነበር ሲያሸንፍ የነበረው? ተጫዋቹ ገና 19 ዓመቱ ነው። እድሉ እንዴት በአግባቡ እንደሚጠቀም፣ ከሱን የተሻለ ሜዳ ውስጥ የተንቀሳቀሰ ተጫዋች ነው ለቶትናም። እንደነዚህ አይነት ውሳኔዎች አንዳንዴ ዩናይትድን ዋጋ ያስከፍላሉ። ቢያንስ ይሄ ተጫዋች በዩናይትድ ቤት ዩናይትድ ከራሽፎርድ እና አንቶኒ ሊያገኝ የሚችለውን ጥቅም ይሄ ተጫዋች በትንሹ መስጠት የሚችልበት ብቃት ላይ ነው የሚገኘው እና ዩናይትድ 3 ነጥብ ብቻ ሳይሆን ያጣው፣ ማግኘት የፈለገውን ተጫዋች በተቃራኒ ሆኖ ሲገጥም ከዛ ተጫዋች በተቃራኒ የሚያሳየው እንቅስቃሴ ደግሞ ዩናይትድን በይበልጥ የሚያስቆጭ ነው እና በዚህ ጨዋታ የተመዘገበው ውጤት ለሩበን አሞሪምም ለዩናይትድም መልካም የሚባል ውጤት አልነበረም። ነገር ግን በእንቅስቃሴ ዩናይትዶች ቢያንስ ቢያንስ በጨዋታው ውጤት ለመቀየር የተቻላቸውን ጥረው ነው ይሄን ሽንፈት ያስተናገዱት። እንግዲህ ዩናይትድ በታሪኩ ለመጀመሪያ ጊዜ ነው በ25 ጨዋታ 12 ሽንፈት ሲያስተናግድ። ይሄ ቡድን ከተጫወተው ጨዋታ ግማሹን ተሸንፏል። ከነዚህ ውስጥም ካሸነፈው ይልቅ የተሸነፈው ይበልጣል። ስምንት ጨዋታ ነው ያሸነፈው፣ አምስት አቻ ነው የተለያየው፣ 12 ሽንፈት አስተናግዷል። ይሄ ለመጨረሻ ጊዜ በክለቡ ታሪክ የተመዘገበው በ25 ጨዋታ ዩናይትድ 13 ሽንፈት ያስተናገደው በ1973/74 የውድድር ዓመት ነው። ዩናይትድ እንግዲህ ምን ያክል የውጤት ቀውስ ውስጥ እንደገባ የሚያሳይ ነው። ቶትናም እንግዲህ ለመጀመሪያ ጊዜ ነው back to back የፕሪሚየር ሊግ ጨዋታን ሲያሸንፍ። ከዚህ ቀደም ለመጨረሻ ጊዜ ያሸነፈው ተመሳሳይ fixture ነው። ብሬንትፎርድን በሜዳው አሸነፈ። ከሜዳ ውጪ ማንቸስተር ዩናይትድን አሸነፈ። ከዛም በኋላ በፕሪሚየር ሊጉ ሁለት ተከታታይ ጨዋታ ቶትናም አላሸነፈም። በመልስ ጨዋታ ነው እንግዲህ የሁለቱንም ክለቦች በተመሳሳይ fixture በተመሳሳይ ጊዜ ማሸነፍ የቻለው ተከታታይ። ያለፈው የፕሪሚየር ሊግ ጨዋታ ብሬንትፎርድን በኮሚኒቲ ስቴዲየም በተመሳሳይ አሸነፈ። አሁን ደግሞ ዋይት ሃርት ሌን ላይ ማንቸስተር ዩናይትድን ማሸነፍ ቻለ። ይሄ እንግዲህ ለአንጅ ፖስቴኮግሉ አስደናቂ ውጤት ነው። በ28 የሊግ ጨዋታ ቶትናም ለመጀመሪያ ጊዜ ነው መረቡን ሳያስደፍር የወጣው በሁሉም ውድድሮች። ከኤቨርተን ጋር ነው በ August ወር ግብ ሲያስተናግድ ይሄ ቡድን ኤቨርተን 4-0 ባሸነፈበት ጨዋታ መውጣት የቻለው። በሜዳው በርካታ ግብ የሚያስተናግድ፣ ሰባት ተከታታይ ጨዋታ ያላሸነፈ፣ በሜዳው አምስቱን የተሸነፈ፣ በዚህ ሜዳ ትላልቅ ክለቦች ብቻ ሳይሆን ሌስተር ሲቲ ከመመራት ተነስቶ ቶትናምን አሸንፏል። ዩናይትድ እንግዲህ ከነዛ ክለቦች የተሻለ እድልን ፈጥሯል። ያን እድል ግን ወደ ግብ ለመቀየር ተቸግሮ ነው ያመሸውና ይሄ ለሩበን አሞሪም አሳማሚ ሽንፈት ነበር በምሽቱ ጨዋታ። ነገር ግን አንድ ቁጥራዊ መረጃ ስመለከት የማሸነፍ rate ከሴር አሌክስ ፈርጉሰን በኋላ በማንቸስተር ዩናይትድ አሰልጣኝነት የተሾሙ ትላልቅ አሰልጣኞች ያስመዘገቡት የማሸነፍን rate በየውድድር ዓመታቸው ሲያስቀምጡ ነበር። ነገር ግን ይሄ ጉዳይ ሩበን አሞሪም ላይ ጫና ለማብዛት የሚወጡ ቁጥራዊ መረጃዎች ናቸው። ነገር ግን አሰልጣኙ የተረከበው ቡድንና እነዚህ አሰልጣኞች በወቅቱ የነበረው የዩናይትድ የፋይናንስ አቅም፣ ዩናይትድ ያደረገላቸው ዝውውር፣ የዓለም ሪከርድን መስበር የቻለበት ሰዓት ነው ዩናይትድ በዛም ወቅት። ለምሳሌ ከሴር አሌክስ ፈርጉሰን ቡድኑ የተረከበው ዴቪድ ሞይስ 50% የማሸነፍ rate ነበረው በመጀመሪያ 34 ጨዋታ። ከዛም በኋላ ቫንጋል በ76 ጨዋታዎች 51% የማሸነፍ rate ነበረው። ቫንጋል በትንሹ በአንድ የውድድር ዓመት ሰባት ተጫዋችን አዘዋውሯል በዩናይትድ ቤት። ሰባት ተጫዋች ማዘዋወራቸው ብቻ ሳይሆን በክለቡ ሪከርድ በሆነ ዋጋ አንሃል ዲማሪያን እስከ ማዘዋወር ድረስ፣ እነ ዳኒ ብሊንድን፣ እነ አንድሬ ሄሬራን፣ በርካታ ተጫዋቾችን፣ እነ ፋልካውን በውሰት በርካታ ተጫዋቾችን ወደ ስብስቡ ማካተት ችሏል። ሜምፊስ ዲፔይን ጨምሮ ዩናይትድ እስከ 270 ሚሊዮን ፓውንድ አካባቢ ለዚህ አሰልጣኝ invest አድርጓል። ጆዜ 54% በዩናይትድ ቤት በነበራቸው 93 የሊግ ጨዋታ አስመዝግበዋል። 54% የማሸነፍ rate ከየትኛውም አሰልጣኝ ከዩናይትድ ከሰር አሌክስ ፈርጉሰን በኋላ ከፍተኛ የማሸነፍ rate ያለው ጆዜ ሞሪኖ ነው። በአንዳንድ interview እንደምሰሙት ለእኔ ምንጊዜም ውጤታማ ቆይታዬ በዩናይትድ ቤት ያደረግኩት ነው። ሁለተኛ ደረጃን ይዤ ማጠናቀቅ የቻልኩበት፣ ሲቲ በዚህ ደረጃ በፋይናንስ አቅሙ ከፍ ብሎ እኛ ሁለተኛ ያጠናቀቅንበት፣ ነገር ግን ለጆዜ ሞሪኖ 89 ሚሊዮን ፓውንድ በማውጣት ፖል ፖግባን አስፈርሟል ዩናይትድ። ሌሎች ተጫዋቾችን ንተው በአጥቂ ደረጃ እንኳን በፕሪሚየር ሊጉ ሪከርድ የተያዘው የሮሜሉ ሉካኩን ዝውውር በወቅቱ 72 ሚሊዮን ፓውንድ ከፍሎ ዩናይትድ አዘዋውሯል። እንዲህ አይነት ጠንካራ ዝውውሮችን ማድረግ ችሏል ለዚህ አሰልጣኝ። እንደገና ከጆዜ በኋላ ሶልሽጋየር መጡ። 51% የማሸነፍ rate ኣቸው ነው። ነገር ግን ሶልሽጋየር በትንሹ ለሃሪ ማጓየር እና ለጄዳን ሳንቾ ከ80 ሚሊዮን ፓውንድ አካባቢ ከፍለዋል። በትንሹ ለሁለቱ ተጫዋች፣ ለሁለቱ እንግሊዛውያን ብቻ። ኤሪክ ቴን ሃግን እንደምታውቁት ነው፣ እስከ 600 ሚሊዮን ፓውንድ ከዩናይትድ ካዝና ለዚህ አሰልጣኝ invest ተደርጓል። ታዲያ ሩበን አሞሪም በራሳቸው ፍላጎት እንኳን የፈረመው ተጫዋች አንድ ነው፣ ፓትሪክ ዶርጉ። እሱም በጥር የዝውውር መስኮት የመጣ ተጫዋች ነው። የራሳቸውን ቡድን አልገነቡም። የራሳቸውን አስተሳሰብ በሚፈልጉት quality እና ተጫዋች መገንባት ገና አልጀመሩም። ይሄን ቡድን ማሻገር ነው ትልቁ ኃላፊነት። 29% ነው የማሸነፍ rate ኣቸው። እኛ አሰልጣኝ ታዲያ ከ system ኣቸው ጋር fit የሚያደርግ፣ ተስማሚ የሆነ፣ የተሻለ፣ ቢያንስ ቢያንስ አጨዋወቱን ለመረዳት ብቁ የሆኑ ተጫዋቾች እንኳን በስብስብ ውስጥ በአግባቡ ማግኘት አልቻሉም። በተደጋጋሚ የሚያነሱት ሀሳብ አለ። ተጫዋቾች ከጊዜ ወደ ጊዜ ከ system ኡ ጋር adapt እያደረጉ ነው። ግን ይሄ የውድድር ዓመት እነዚህን ተጫዋቾችን ከዚህ ጨዋታ አጨዋወትና ፍልስፍና ጋር adapt የማድረግ ስራ ነው። ፈታኝ ስራ ነው። ገና ብዙ ስራዎች ይጠብቁናል የሚል ሀሳብ በተደጋጋሚ ይሰጣሉና በራሳቸው ባልሆነ ቡድን ውስጥ እንግዲህ የእንግሊዝ ሚዲያ በከፍተኛ ሁኔታ አሰልጣኙ ላይ ጫና ለመፍጠር እንዲህ አይነት ቁጥራዊ መረጃዎችን እያወጡ ነው የሚገኙት። አንድ በጨዋታው የተከሰተ የአሌሃንድሮ ጋርናቾን የሙከራ ያገኘውን እድል ወደ ግብ በመቀየር የተለያዩ rate ኦችን የሚሰሩ ትላልቅ የ statistics company ዎች አሉ። አንዱ ኦፕታ ነው። ኦፕታ ባወጣው መረጃ ከሆነ በዩናይትድ ቤት 14 ግብ ሊሆኑ የተቃረቡ ትላልቅ እድሎችን አግኝቷል ጋርናቾ። ሩበን አሞሪም ከመጣ በኋላ ትላልቅ big chance ኦችን ከዚህ ውስጥ ሁለቱን ብቻ ነው መቀየር የቻለው። Shot conversion rate ኡ እንኳን 9.7 ነው። በፕሪሚየር ሊግ ከሚገኙ በሱ position ከሚጫወቱ ተጫዋቾች ውስጥ ዝቅተኛው shot conversion rate ያለው ተጫዋች በሚል ማለት ነው። ይሄ እንግዲህ በጨዋታ ያለውን እንቅስቃሴ የሚያሳይ ነው። ከ14 ትላልቅ እድሎች ውስጥ ሁለቱን ነው መቀየር የቻለውና ይሄ በመልካም የሚነሳ አይደለም በዩናይትድ በኩል። ጨዋታው ከመጀመሩ በፊት ግን አንድ አነጋጋሪ ጉዳይ ተፈጥሮ ነበር። 1000 የቶትናም ደጋፊዎች በከፍተኛ ተቃውሞ በክለብ ውስጥ shareholder የሆኑ እንዲሁም ክለቡን በበላይነት በ chairman የሚያስተዳድሩት ዳንኤል ሌቪ ቡድኑ ስኬት ስለሚያስፈልገው አንተ ውጣልን የሚል ትልቅ ጽሑፍ ይዘው በከፍተኛ ተቃውሞ ማንቸስተር ዩናይትዶች ወደ ሜዳ ሊገቡ ሲሉም እንኳን በባስ ውስጥ ሆኖ እንደተስተጓጎሉ የትራፊክ መንገዶችን ዘግተው ከፍተኛ ተቃውሞ ሲደረግ ነበርና ምናልባት በዚህ ዓመት መጨረሻ ዳንኤል ሌቪ ይሄ የ chairman ነት position ኣቸውን ወይ ይለቃሉ ወይም ከክለቡ ድርሻ ላይ ያላቸውን ድርሻ ሸጠው ሊወጡ ይችላሉ። ተቃውሞ በጣም ጠንክሯል። ቶትናም እያሸነፈ እንኳን ደጋፊው ከዳንኤል ሌቪ ጋር ያለውን ቁርኝት ለማቆም ከወዲሁ የወሰኑ ይመስላል። ነገር ግን ዩናይትድ በድጋሚ ከሜዳ ውጪ ሌላ ሽንፈት አስተናግዷል። በሌላ ጨዋታ እንግዲህ ያገግም ይሁን አብረን የምናየው ነው የሚሆነው። በርካታ ተጫዋቾች በሌሉበት በውስን አማራጭ ሩበን አሞሪም በተለይ ሁለተኛውን 45 ተጭኖ ውጤት ለመቀየር ጥረው ነበር። ነገር ግን ሳይሳካ ቀርቶ ቶትናም ከ28 ጨዋታ በኋላ መረቡን ሳያስደፍር የወጣበት፣ ሩበን አሞሪም ደግሞ አንድም ግብ ሳያስቆጥር የወጣበት ጨዋታ ነበር። በአጠቃላይ ዩናይትድ በዋይት ሃርት ሌን በጠባብ ውጤትም ቢሆን ሽንፈት አጋጥሞታል። ይህንን ጨዋታ ነበር በተወሰኑ ደቂቃዎች የተመለከትነው። ከተመቻችሁ like አድርጉ፣ አዲስ የሆናችሁ subscribe በማድረግ እንዲሁም ካሊድ እና ያለው ላደረጋችሁልን የ Super Thanks ድጋፍ ከልብ ከልብ እያመሰገንን ይህንን ፕሮግራም ከሀገር ውጭ የምታደምጡ ውድ የቻናላችን ተከታታዮች በ Super Thanks በ super sticker ድጋፋችሁን እንድትቀጥሉ በአክብሮት እየጋበዝን ከእናንተ ጋር ቆይታ ያደረግነው በእንዲህ መልኩ ነበር። ሰላም ቆዩ።